በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ አባቶቼ፣ ወንድሞቼ፣ እህቶቼ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ስለማይነገረው ስጦታ ቀኑ እየባረከ፣ ሌሊቱ እየባረከ፣ ሰዓቱ እየባረከ፣ ደቂቃው እየባረከ፣ የምንበላው የምንጠጣውም እየባረከ እየጠበቀ ከዚህ ክፉ መንፈስ እግዚአብሔር አምላካችን ሕይወት ሰጥቶ ለዚህ ሰዓት ጠብቆ ላደረሰን ለኃያሉ ለእግዚአብሔር ክብርና ምስጋና ይሁን፣ አሜን። እንግዲህ ዛሬ የምንነጋገረው እንደ እግዚአብሔር ቸርነት ልጄ ሆይ ልብህን ስጠኝ የሚል ርዕስ አድርገን እንነጋገራለን። ምሳሌ ምዕራፍ 23 ከቁጥር 26 ላይ የሚናገረው ኃይለ ቃል ነው። ልጄ ሆይ ልብህን ስጠኝ። ዛሬ ሁላችንን ልባችንን ለእግዚአብሔር ልንሰጠው ይገባል። ዛሬ ሁለንተናችንን ለእግዚአብሔር ልናስገዛው ይገባል። ዛሬ በእግዚአብሔር ፊት ልንቆም ይገባል። ዛሬ በንስሐዊ ሕይወት የታመንን ሊሆን ይገባል። ዛሬ ወደ ንስሐዊ ሕይወት ልንጓዝ ይገባል። ልባችን እግዚአብሔር ሊያድርበት ይገባል። እግዚአብሔር የሚወጣበት የሚገባበት ይሆን ይገባል። ዛሬ ልባችን ለክፍአት፣ ለሐሜት፣ ለስርቆት፣ ለበደል፣ ለቂም፣ ለቅያሜ ሳይሆን ዛሬ ልባችን ለንስሐዊ ሕይወት፣ ለፍቅር፣ ለመስማማት፣ ለአንድነት ሊሆን ይገባል ወገኖቼ። ዛሬ እግዚአብሔር አምላካችን ጠብቆ ስላደረሰን ተመስገን ብለን ወደ ሕይወት፣ ወደ ንስሐዊ ሕይወት ልንጓዝ ይገባል። አዎ፣ እንዲህ ነው የሚለው ልበ አምላክ ዳዊት እንዲህ ብሎ ይናገራል። እነሆ ዳዊትም ተናገረ፣ አቤቱ በጥላህን ማን ያድራል? በመቅደስህ ተራራ ማን ያልፋል? በመቅደስህ ተራራ ማን ያርፋል? እሱም መለሰ እንዲሁም አለ፣ መንፈስ ቅዱስ የሚኖረው ጽድቅን የሚሰራ ሰው ነው። በልቡናው እውነት የሚናገር፣ በአንደበቱ ያልሸነገለ፣ በባልንጀራው ክፉን ያልተናገረ፣ ዘመዶቹ ያልሰደበ፣ ክፉ ነገር በቤቱ የተናቀ፣ እግዚአብሔርን የሚፈሩት ሰዎችን የሚያከብራቸው፣ በባልንጀራው ምሎ የማይከዳ፣ ወርቅን በአራጣ ያላበደረ፣ በንጹሕ ሰው ላይ መማለጃ ያልተቀበለ፣ እንደዚህ የሚያደርግ ለዘላለም አይታወክም አለው። እንዲህ የሚያደርግ ለዘላለም አይጨነቅም። ምክንያቱ እጁን በንስሐ ሕይወት ታጥበዋልና፣ ልቡን አንጽተዋልና፣ ሰውነቱ ሁለንተናው ሁሉ የእግዚአብሔር ማረፊያ ነውና፣ በንስሐ ሕይወት ተጉዘዋልና። አዎ፣ ይህንን ያደረገ ሁሉ አይታወክም፣ አይጨነቅም። ዛሬ ይህንን ብናደርግ ሁላችንን እነሆ እግዚአብሔር አምላካችን እነሆ በምሕረት ይጎበኘናል፣ ይባርከናል። ከክፉ፣ ከመጥፎው፣ ከቸነፈሩ፣ ከሞቱ፣ ከአልጋ ቁራኛው፣ ከደዌ ዳኛው እግዚአብሔር አምላካችን ይጠብቀናል ማለት ነው። ምሳሌ ምዕራፍ 23 ከቁጥር 19 ላይ እንዲህ ይላል፣ ልጄ ሆይ ስማ፣ ጥበብ ይሁንልህ አለ። ልብህን ንጹሕ አድርግ፣ ልብህንን ሐሳብህንን አቅና። የልብህን ሐሳብ አቅናው። የምታስበው ሁሉ ቅን ሊሆን ይገባል ወገኖቼ። ዛሬ ለእያንዳንዳችን የምናስበው ቅን ነገር ልናስብ ይገባል። እግዚአብሔር የሚያስደስት፣ እግዚአብሔር ደስ የሚያሰኝ፣ በእግዚአብሔር ነገር ቅን ነገር የሚሆንልን ስራ ልንሰራ ይገባል። አዎ፣ ልብህን ቅን አድርጋው። በሽንገላ ያልማለ እርሱ እግዚአብሔር በረከትን ይቀበላል። አዎ፣ ልባቸው ሐሳብ ቅን ያደረጉ፣ ልባቸው ንጹሐን የሆኑ፣ በሰውነታቸው ከንቱ ነገር ያልተቀበሉ ሰዎች ይላል። አዎ፣ እንዲህ ነው የሚለው። እንደዚህም አለ፣ ልብ ንጹሖች፣ እጅ ንጹሖች የሆኑ፣ በሰውነቱ ላይ ከንቱ ነገር ያልተቀበለ፣ ለባልንጀራው በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከት ይቀበላል። አዎ፣ በረከት ይቀበላል። ከእግዚአብሔር ዘንድ ምን ይሆናል? በረከት ይቀበላል። ጸጋ ያገኛል፣ ክብር ያገኛል፣ መንግስት ይወርሳል፣ በቀኙ ይቆማል። እንደ መላእክት ነጭ ልብስ ያለብሰዋል። አዎ፣ ነጭ ልብስ ያለብሰዋል። ምክንያቱ ልቡ ቅን አድርገዋልና፣ ምክንያቱ ልቡናው ንጹሕ አድርገዋልና፣ ከንቱ ነገር አልተቀበለምና፣ ገንዘብን ባረጻ አላበደረምና፣ የሰው ደም አላፈሰሰምና፣ እግዚአብሔርን አልበደለምና፣ በንስሐ ሕይወት ታጥበዋልና፣ እግዚአብሔርን ሕግና ስርዓቱን ጠብቀዋልና ይላል። ከእግዚአብሔር ዘንድ በረከትን ይቀበላል። ዛሬ ሁላችን በረከት ልንቀበል ይገባል ወገኖች። ያው ምሳሌ ምዕራፍ 24 ከቁጥር 1፣ ልጄ ሆይ በክፉዎች ሰዎች ይላል፣ በክፉዎች ሰዎች አትቅና፣ በክፉዎች ሰዎች አትቅና። ወገኖቼ ዛሬ በክፉዎች ሰዎች ልንቀና አይገባም። ክፉ ሰው ሁሉ ጊዜ ክፉ ነው። እናንተ ክፉዎች፣ እናንተ ርጉሞች ወደ ገሃነመ እሳት ሂዱ። ብራብ አላበላችሁኝምና፣ ቢጠማ አላጠጣችሁኝምና፣ እንግዳ ቢሆን አላሳደራችሁኝምና፣ ታስሬ አልጠየቃችሁኝምና ነው የሚለው። አዎ፣ ያን ጊዜ አመፃ ሽንገላ ይናገር የነበረ አንድ ቤት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። ያን ጊዜ ሐዘን ይሆናል። ሐዘን ፍጻሜ ማህሌት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ፣ የሚያስደነግጥ የነጎድጓድ ቃል፣ የሚቆርጥ፣ የሚከፍል፣ የሚለይ ብርቱ ብልጭልጭታ ወደ እነርሱ ይላካል። ይህንም የኃጥአን ዕድላቸው ነው። ይህንም የኃጥአን ዕድላቸው ነው። ታዲያ በእነዚህ እንዴት እንቀናለን? ቅንኡ ለእመ ተዐቢ ጸጋ፣ ጸጋን የሚገኝበት፣ በረከትን የሚገኝበት ነው መቅናት የሚያስፈልገው ወገኖቼ። ብዙ ሰዎች በባለጸጋዎችን ይቀናሉ። እኔም እንደ እገሌ ቢሆን፣ እኔም እንደ እገሌ ቢያደርገኝ ይላሉ። አይደለም። ይህንን ሳይሆን፣ አዎ፣ እንደ ቅዱሳን አባቶቻችን መቼ ነው እኔ የሚባረከው? መቼ ነው የሚጸድቀው? መቼ ነው ወደ ንስሐ ሕይወት የሚሄደው? መቼ ነው ስጋውና ደሙ የሚቀበለው? መቼ ነው የሚዘምረው? መቼ ነው የሚቀድሰው? መቼ ነው አገልጋይ የሚሆን? መቼ ነው እግዚአብሔር ደስ የሚያሰኘው ብለን ልንቀና ይገባል እንጂ በክፉዎች ላይ ልንቀና አይገባም። አዎ፣ እግዚአብሔር የተመሰገነ ይሁን ወገኖቼ። በስተመጨረሻ ምሳሌ ምዕራፍ 24 ከቁጥር 14 ላይ እንዲህ ይላል፣ እንዲሁም ጥበብ በሰውነትን ተማር ይላል። ጥበብ በሰውነትህንም ተማር። ጥበብ በሰውነታችን ልንማር ይገባል። ጥበብ ልንይዛት ይገባል። ጥበብ ልንፈልጋት ይገባል። በጥበብ ልንመላለስ ይገባል። ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። የዋህነት ይዘን ጥበብን ደግሞ አንግበን ልንመላለስ ይገባል ወገኖቼ። ያው አይቴ ብሔራ ለጥበብ ወአይቴ ማኅደራ ወአይቴ ደወላ ወአይቴ ተረክበ አሰረ ፍኖታ። የጥበቧ ሀገር ወዴት ነው? ማኅደራዋ ወዴት ነው? ቦታዋስ ወዴት ነው? የጎዳናዋ ፍለጋ ወዴት ነው? ባህር ተሻግሮ በቀይ ወርቅ የገዛት ማን ነው? ከደመናት በላይ አውጥቶ ያወረዳት ማን ነው? መዋቲ ጎዳናዋ አያውቃትም፣ በሰው ዘንድ የለችም። አዎ፣ በሰው ዘንድ የለችም። ጥበብን የሚያውቋት አባቶቻችን ናቸው። ጥበብን የሚያውቋት ቅዱሳን ናቸው። ጥበብን የሚያውቋት በእግዚአብሔር ንጹሐን፣ ንጹሕ ልብ ያላቸው ሰዎች ናቸው። ጥበብን የሚያውቋት በንስሐ ሕይወት የሚጓዙ ሰዎች ናቸው። ጥበብን የሚያውቋት እግዚአብሔር የባረካቸው፣ እግዚአብሔር ጸጋ ያሳደረባቸው ሰዎች ናቸው። ስለዚህ ወገኖቼ ሁላችንን ልጄ ሆይ ና ልብህን ስጠኝ፣ ልጄ ሆይ ልብህን ስጠኝ የሚለው ሁላችንን ልባችን ለእግዚአብሔር ሰጥተን የንስሐ ልጆች የንስሐ ሰዎች ሆነን በንስሐ ሕይወት ታጥበን ስጋውና ደሙ ተቀብለን በእግዚአብሔር ቀኝ ቆመን እንደ አባታችን እንደ እግዚአብሔር እንደ መላእክት ነጫጭ ልብስ ለብሰን በእግዚአብሔር ቀኝ ቆመን መንግሥት እንድንወርስ የእርሱ ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር። ከዚህ ክፉ ኮሮና በሽታ እግዚአብሔር አምላካችን ይጠብቀን። የሞቱ ሰዎችን መንግሥተ ሰማያት ያውርሳቸው። የታመሙትንም እግዚአብሔር አምላክ ይፈውሳቸው። ዶክተሮችንም ኃይልና ጥበቡ እግዚአብሔር አምላክ ያድላቸው። ሳይፈሩ ሳይጠራጠሩ ከህመምተኞች ጋር በሆስፒታሉ የሚጓዙ ጠዋት ማታ የሚሄዱ ያሉትን ለሞት ሳይፈሩት ሳይጠራጠሩት ሚስቶቻቸው፣ ልጆቻቸው፣ ትዳራቸው፣ ሀብታቸው፣ ወርቃቸው ትተው እንዲያው ከህሙማን ጋር ለማዳን ታች ላይ የሚሉ ዶክተሮችንም እግዚአብሔር ኃይልና ጥበቡ እግዚአብሔር አምላክ ያድላቸው። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ይባርካቸው።